ولذلك قال أحد الصالحين: إن للتدخين
ከደጋግ ባሮች ወይም ሳሊሖች አንዱ ሲጃራን አስመልክተው እንዲህ ብለዋል። ሲጃራ ማጨስ ሶስት ጥቅሞች አሉት። ሰዎችም ምን ምን ናቸው በማለት ተገርመው ጠየቋቸው። እሳቸውም እንዲህ አሉ። የመጀመሪያው ጥቅም ሲጃራ የሚያጨስ ሰው በፍጹም ውሻ ደፍሮ ፊት ለፊቱ አይቆምም። ሁለተኛው ጥቅም ሲጃራ የሚያጨስ ሰው ቤት ውስጥ በፍጹም ሌባ አይገባም። ሶስተኛው ጥቅም ደግሞ ሲጃራ የሚያጨስ ሰው ምንጊዜም ቤቱ እንጀራና ዳቦ በአጠቃላይ ምግብ የተባለ እንደተትረፈረፈ ነው በማለት ተናገሩ። የዚህን ጊዜ የዚህን ደግ ሰው ጥበባዊ ንግግር የሰሙት ሰዎች አሳጥረህ የገለጽከውን ዘርዘር አድርገህ አብራራልን በሚል ቅኔውን እንዲፈቱላቸው ጠየቁ። እሳቸውም እንዲህ አሏቸው። የመጀመሪያው ጥቅም አሉ፣ የመጀመሪያው ጥቅም ሲጃራ የሚያጨስ ሰው በፍጹም ውሻ አይደፍረውም ያልኳችሁ ማጨስ ጤንነቱን ስለሚያዳክመውና አቅሙ ስለሚከዳው ከወገቡ ጎበጥ ይላል። ሲንቀሳቀስ ከዘራ ይዞ ወይም ተመርኩዞ ይንቀሳቀሳል። ውሻም ከዘራውን ሲመለከት ጀርባውን ሰጥቶ ይሸሻል። ቆሞ ፊት ለፊቱ አያየውም። ሁለተኛው ሲጃራ የሚያጨስ ሰው ቤቱ ሌባ አይገባም ወይም አይደፍረውም ያልኳችሁ ደግሞ አጫሽ ሰው ሌሊቱን ሙሉ በየደቂቃው ያስላል። ይህ የታወቀ ነው። ሌባ ቤቱን ሰብሮ ለመግባት ሲሞክር አጫሹ ሰውዬን ሲያስል ይሰማዋል። እናም እንዳልተኛ ይገምትና ሌባው ጎመን በጤና ብሎ ወደ ቤቱ ይመለሳል። የአጫሽ ሰው ቤት ምግብ ወይም እንጀራና ዳቦ የተትረፈረፈ መሆኑ ደግሞ አጫሽ ሰው የምግብ ፍላጎቱ የተዘጋ በመሆኑ እንጀራም ሆነ ዳቦ ማንኛውም አይነት ምግብ በሚገባ መብላት አይችልም። ምክንያቱም ሲጃራ ማጨስ ምግብ የመብላት ፍላጎቱን ዘግቶታል ወይም ገሎታል። ስለዚህ ቤት ውስጥ ምግብ አይጠፋም፣ ምግብ የተትረፈረፈ ነው ማለት ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።